በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሉቃስ ወንጌል ክትትል ትምህርት ተማሪዎች በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁ እንደምናላችሁ። ይህን ጊዜ የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ብሩክ ምስጉን ይሁን። እንግዲህ ባለፈው ሉቃስ ወንጌል ክፍል 78 እስከ ምዕራፍ 19 የተማርነው ትንሽ ምዕራፎች ነው የሚቀሩን ከዚህ በኋላ። አሁን ምዕራፍ 20 ዛሬ እንጀምራለን። ቁጥር 1። አንድ ቀን ኢየሱስ ሕዝቡን በቤተ መቅደስ ሲያስተምርና ወንጌልን ሲሰብክ የካህናት አለቆች፣ ጸሐፍትና ሽማግሌዎች ተሰብስበው ወደ እርሱ መጡ። እነርሱም እነዚህ ነገሮች የምታደርገው በምን ስልጣን እንደሆነ ንገረን፣ ስልጣንን የሰጠስ ለመሆኑ እርሱ ማን ነው ብለው ጠየቁት። እንግዲህ የሆሳዕናን መዝሙር ከተዘመረለት ከተቀበለ እሁድ ቀን ነበር የተቀበለው። ከዛ ቤተ መቅደሱን ካጸዳ በኋላ በመቅደሱ አካባቢ ያሉ ካህናት፣ ያው ካህናቱ መቅደሱን የሚያገለግሉት ናቸው። ሽማግሌዎች ደግሞ በዛ አካባቢ እንደኛ ሰበካ ጉባኤ እንደምንለው አይነት ስልጣን ያላቸው መማክርት የሆኑ የሚወስኑ የሚፈርዱ ናቸው። ጸሐፍት ደግሞ መጽሐፍትን የሚተረጉሙ የሚጽፉ እነዚህ ናቸው። እንግዲህ እነዚህ ሁሉም የራሳቸው ጠንካራ የሆነ ህብረት ነበራቸው። በክርስቶስ ላይ ግን አንድ ላይ ሆነው ዘምተው ይዋጉት ነበርና አሁን ምንድነው ይሄን ቀን ይሄ ማክሰኞ ቀን ነው። አንድ ቀን ያለው እንግዲህ በሕማማት ሰሞን ማለት ነው። በሕማማቱ በማክሰኞ ቀን ነው ይሄ የሆነ ያለው። በምን ስልጣን እንደሚያደርግ መቅደሱን የሚያጸዳው ይሄን ያህል ታምራት የሚሰራው በማን ስልጣን እንደሆነ ስልጣን ነክ ጥያቄ ጠይቀውታል። ሁለት ምክንያቶች አሉ። አንደኛ የሱ ስልጣን የነሱን ስልጣን እንደሚጋፋ ተሰምቷቸው፣ ሁለተኛ ደግሞ ስልጣን ካላቸው የሮም መሳፍንት ጋር ተጋጭቶ ህጋዊ እርምጃ እንዲወሰድበት ፖለቲካዊ የሆነ ተንኮል ለመስራት አስበው ስልጣን ነክ ጥያቄ ጠየቁት። በማን ስልጣን ነው ይህንን የምታደርገው ብለው ጠየቁት። ሁልጊዜም ቢሆን ኢየሱስ ክርስቶስን ያላመነ ሰው ጥያቄ አለበት። ሁሌ ጥያቄ ነው። ክርስቶስ መልስ ነው። ግን ክርስቶስን ያላመነ ሰው ሁሌ በሕይወቱ ጥያቄ ነው። በቃ ስለማያምንም በክርስቶስ ላይ ጥያቄ በማብዛት ብቻ ጊዜውን ይፈጃል። ጥያቄና ክርክር ነው የሚወደው ያላመነ ሰው። ክርስቶስን የሚያምንበት ሰው ግን ወደ ጥልቁ ፈቀቅ ያለ፣ ወደ ጥልቁ የገባ፣ ወደ ትልቁ ከፍታ የገባ ስለሆነ ሕይወቱን ነፍሱን የሚሰጥበት ጊዜውን የሚያሳልፍበት በጣም ብዙ የተባረከ መንፈሳዊ በረከትና ስራ አለው። ያልገባው ውጭ ቆመው ሰው ግን ጠያቂ ነው ሁልጊዜ። እናንተስ እንዴት ነው ያላችሁት? ምኑ ጋር ነው ያላችሁት? ጥያቄ ላይ ናችሁ? አንዳንዱ ተነስቶ ክርስቶስ የባህሪ አምላክ ነው ወይስ ምንድን ነው? አንዳንዱ እንደዚህ ነው ወይስ ምንድን ነው? ጥያቄ ብቻ የሚያበዙ በክርስቶስ ያልተጠቀሙ ሰዎች ብዙ አሉ። ልክ ከሀገራቸው ርቀው ስለ ሀገራቸው እየተከራከሩ እንደሚኖሩ ሰዎች ማለት ነው። በሀገራቸው ያልተጠቀሙ እንደዛ አይነት ጠያቂ ሆነን ነው የምንቀረው። በትክክልም ወደ ልባችን እንዲገባ የአእምሯችን ጌታ እንዲሆን ስንፈቅድ ግን እኛ ኑሯችን ነው የሚሆነው። በሙግት ጊዜያችንንም አናሳልፍም። እንግዲህ እነዚህን ነገሮች የምታደርገው ለምንድን ነው ብለው ጠየቁት። በምን ስልጣን ነው አሉት። እርሱም እንዲህ ሲል መለሰላቸው፣ እኔም አንድ ጥያቄ ልጠይቃችሁ እስቲ መልሱልኝ። የዮሐንስ ጥምቀት ከሰማይ ነበር ወይስ ከሰው አላቸው። እነርሱም እንዲህ ብለው እርስ በርሳቸው ተመካከሩ። ከሰማይ ብንል ታዲያ ለምን አላመናችሁበትም ይለናል። ከሰው ብንል ደግሞ ሕዝቡ ሁሉ ዮሐንስ ነቢይ መሆኑን ስለሚያውቅ በድንጋይ ይወግሩናል። ስለዚህ ከየት እንደሆነ አናውቅም ብለው መለሱለት። ኢየሱስም እንግዲያውስ እኔም እነዚህ ነገሮች በምን ስልጣን እንዳደርግ አልነግራችሁም አላቸው። እንግዲህ ጥያቄዎቹ የመጡት ከተንኮል ከማጥመድ ሐሳብ ስለመጡ ያንን በሚመስል ሁኔታ ጌታ መልሶላቸዋል። የእነሱ ጥያቄ የቅድም እንዳልኳችሁ ፖለቲካዊ ትንኮሳ ነው እና ጌታ ኢየሱስ ክርስቶስም ይህን በሚመስል በራሳቸው ቃል አጠመዳቸው። ሰው ከቃሉ የተነሳ ይፈረድበታል ወይም ይፈረድለታል ይባላል። ዮሐንስንና ዮሐንስን ጥምቀት አይቀበሉም፣ አያምኑም። ሕዝቡ ግን ዮሐንስ ነብይ እንደሆነ ያምናሉ። ጠየቃቸው። ዮሐንስ ከሰማይ ነው ከምድር ነው አገልግሎቱ ሲላቸው፣ ከሰማይ ቢሉ ለምን አላመናችሁበትም ይላቸዋል። ከምድር ነው ቢሉ ደግሞ ሰው ይቀየማቸዋል። ዝም ብለው መመለስ እንዳልፈለጉ ተናገሩ። ጌታን በፍርድ የሚከራከረው የሚያሸንፈው የሚረታው ስለሌለ ተረቱ። ስለዚህ ጌታም እኔም በምን ስልጣን እንደምሰራ አልነግራችሁም አላቸው።
ለምን? ዕንቁዎቹን በእሪያዎቹ ፊት የተቀደሰውን በውሾቹ ፊት መጣል አልወደደም። ስለማያምኑ ቢነግራቸውም ትርጉም ስለሌለው ስለሚሳለቁበት ከየት እንደመጣ ስልጣኑ ከየት እንደሆነ ሊነግራቸው አልወደደም ጌታ። እንግዲህ እኛ ጌታችንን እንድናቅ የሆንነው በበጎ ፈቃዱ ነው፣ ስለወደደ ነው። እኛ አይምሯችን ምጡቅ ስለሆነ መንፈሳችንም ብርቱ ሰውነታችንም ቅዱስ ስለሆነ አይደለም ጌታችንን ያወቅነው። አዳኛችን ብለን የመስቀሉ ሱታፌ የተካፈልነው እሱ ቸር ስለሆነ ነው፣ በምህረቱ ብዛት ነው። እና ምህረቱ ካልበዛ ግን ሰዎች ይሄን ሊረዱ አይችሉም። አያችሁ፣ አልነግራችሁም በምን ስልጣን እንደማደርግ ያለው የማያምኑ ልከኛ ሰዎች በፍጹም ክርስቶስን ሊረዱት እግዚአብሔርን ሊያውቁት አይችሉም ማለት ነው። እና የእምነትና የመታዘዝ ልብ ሁልጊዜ ከእግዚአብሔር ጋር አለመገናኘት ትልቁ መስመር መሆኑን በዚህ ታሪክ ውስጥ እንማራለን። ከዚህ በኋላ ኢየሱስ እንዲህ ምሳሌ ለሕዝቡ ይነግራቸው ጀመር። አንድ ሰው የወይን ተክል ተከለ፣ ለገበሬዎቹም አከራየና ወደ ሌላ ሀገር ሄዶ ብዙ ጊዜ ቆየ። በመከርም ወራት ከወይኑ ፍሬ እንዲልኩለት አገልጋዩን ወደ እነዚህ ገበሬዎች ላከ። ገበሬዎቹ ግን አገልጋዩን ደብድበው ባዶ እጁን ሰደዱት። ቀጥሎም ሌላ አገልጋዩን ላከ። ገበሬዎቹም እርሱን ደግሞ ደበደቡት፣ አዋርደው ባዶ እጁን ሰደዱት። አሁንም ቀጥሎ ሶስተኛ አገልጋዩን ላከ። ገበሬዎቹም እርሱን ደግሞ አቁስለው ወደ ውጭ ጣሉት። አሁን ይሄ ታሪክ ምንድን ነው የሚያሳየው መሰላችሁ? ያው በዚህ በእኩል እርሻ የሚባል አለ። የተወሰነውን ገበሬዎቹ ደግሞ የተወሰነውን በለጥ የሚለውን እጅ ደግሞ የእርሻ ባለቤት ፍሬውን እንዲወስድ ተስማምተው ተዋውለው ገበሬዎች ያርሳሉ ለእኩል እና ከዛ ባለቤቱ ድርሻውን እንዲልኩለት አሁን ከዚህ ከወይኑ እርሻ ባሪያውን ላከ። እንግዲህ የራሱ ድርሻ መሬቱ የሱ ነው፣ ድርሻም አለውና ድርሻውን እንዲቀበል በላክ ጊዜ አባረሩት ደብድበው። እንዳያችሁት ሁለቱንም ሶስቱንም እንደውም አንደኛውን አቁስለው ከውጭ ወደ ውጭ ላይ ጣሉት። ያ ማለት ምንድነው? ፍሬህን አንሰጥህም፣ ፍሬው የኛ ነው ያንተ አይደለም ማለት ፈልገዋል። እርሻው የሱ ነው፣ ግን እነሱ ፍሬውን መውሰድ ፈልገዋል። እንግዲህ ይሄ የቤተ እስራኤልን የአይሁድን ሃይማኖት የይሁዲዝምን እምነት በጊዜው የነበረውን የይሁዲ እምነት ሸፍጥ ነው የሚያሳየው። እምነቱ የተሾሙለት ካህናት የተሾሙለት ገበሬዎች የእግዚአብሔር ፍሬ የሆነውን ሕዝብ በእርሻው ባለቤት ለክርስቶስ ሊሰጡት እንዳልፈለጉ ነው የሚያሳየው። እርሱም በመቃወም እግዚአብሔርን በመቃወም የእግዚአብሔር ልጅ በመቃወም ፍሬውን ለራሳቸው መውሰድ ፈልገዋል። ካህናቱ ሰው ከነሱ ዘወር ካለ ወደ ክርስቶስ ከሄደ አስራቱ ይቀርባቸዋል፣ በኩራቱ ይቀርባቸዋል፣ መስዋዕቱ ይቀርባቸዋል፣ ምስጋና ይቀርባቸዋል። የሆነ እርሻው የነሱ እንዲሆን ፈልገዋል። እርሻው የነሱ አይደለም። እነሱ የእርሻው ገበሬዎች አገልጋዮች ናቸው። የእርሻው ባለቤት በስጋ ተገልጧል። ነገር ግን ፍሬውን ሊሰጡት አልፈለጉም። ከጥንት ጀምሮ አሁን ዘመን ብቻ ሳይሆን ከጥንትም ጀምሮ ነቢያቱን ባሮቹን ልከዋል፣ ገለዋቸዋል፣ ገርፈዋቸዋል። እነ ኤርሚያስን በሽንት ቤት ጉድጓድ ውስጥ ጨምረዋቸዋል። እነ ኢሳያስን በመጋዝ ሰንጥቀዋቸዋል። እና ትልልቆቹን ነቢያት ለእግዚአብሔር የሕዝቡን ፍሬ እንዲያመጡ ሲላኩ የከለከሉት እንቅፋት የሆኑት ገበሬዎቹ፣ እነዚህ አገልጋዮቹ ካህናቱ ነበሩ። ይህንን ነው የሚያሳያቸው። ከጥንት ጀምሮ የእግዚአብሔርን እርሻ ፍሬ እግዚአብሔር እንዳይወስድ ሲከላከሉ የነበሩ በእግዚአብሔር ስም ያጌጡ አገልጋዮች እንደነበሩ አሳያቸው። በኋላ ምን አደረገ እግዚአብሔር? ወይም ደግሞ ምሳሌውን እንየውና እውነተኛውን ሐሳብ እንረዳ። የወይኑ ተክል ባለቤትም እንግዲህ ምን ላድርግ፣ እስቲ ደግሞ የምወደውን ልጄን እልካለሁ፣ ምናልባት እርሱን ያፍሩት ይሆናል አለ። ገበሬዎቹ ግን ልጁን ባዩት ጊዜ ይህ እኮ ወራሹ ነው፣ ኑና እንግደለው፣ በዚህም ርስቱ የኛ ይሆናል እየተባባሉ ተመካከሩ። ከወይን ተክል ቦታ ወደ ውጭ አውጥተው ገደሉት። እንግዲህ የወይኑ ተክል ባለቤት ምን ያደርግባቸዋል ብሎ ጠየቀ። አያችሁ፣ ገበሬዎቹ ነቢያቱን የጥንት የእግዚአብሔር አገልጋዮች የነበሩትን ከገደሉ በኋላ እግዚአብሔር ልጄን ያፍሩታል ብሎ ልጁን ላከ። ከእናታችን ከእመቤታችን ተወልዶ በስጋ ተገለጠ። ፍሬ ልሰበስብ መጥቻለሁ አለ። የአባቴ ርስትና መንግስት የሆነውን ሕዝብ ለእኔ ሊወስድ መጥቻለሁ አለ። በፍጹም ሊለቁለት አልፈለጉም። ይልቁንም ወራሹ ይሄ ነው፣ ይሄ ይወርሰዋል ሕዝቡን። ይህንን የሰማ ሕዝብ ልቡ ይሸነፋል። በትምህርቱ፣ በፍቅሩ፣ በደሙ ኃይል ሕዝቡን ይወስዳል፣ ይወርሳል። ስለዚህ እንግደለው እናስወግደው ብለው ገድለው ከከተማ ውጪ መስቀል ላይ ሰቅለው አስወግደውታል ልጁን። እንግዲህ እነዚህ ገበሬዎች ምን አይነት ብርቱ ልብ፣ ጨካኝ ልብ፣ አለት ልብ እንደነበራቸው፣ በራሳቸው ባልሆነ እርሻ እንደሚጨክኑ፣ በእግዚአብሔር ቤት ውስጥ ግፍ የሚሰሩ፣ እግዚአብሔር ነው የቤቱ ባለቤት፣ እነሱ ግን በእግዚአብሔር ቤት ውስጥ የእግዚአብሔር መብት የሚነፍጉ መሆናቸውን አሳይተዋል። ነቢያቱን ገድለዋል፣ ልጁን ገድለዋል፣ ሰቅለዋል መስቀል ላይ። እንግዲህ ምን ያደርጋል የእርሻው ባለቤት በእነዚህ ሰዎች ላይ ብሎ ጠየቀ። ራሳቸው ናቸው የመለሱት። እንዲህ አሉ፣ እንግዲህ የወይኑ ተክል ባለቤት ምን ያደርግባቸዋል? መጥቶም እነዚያን ገበሬዎች ያጠፋቸዋል፣ የወይኑም ተክል ቦታ ሌሎች ይሰጣል። ሕዝቡ ይህን በሰሙ ጊዜ እንግዲያውስ ያለውን ያለውን አያምጣው አሉ። አሁን ልክ እንዲህ አይነት ፍርዱን በራሳቸው ሲመልሱ በጣም ተበሳጩ። ስለራሳቸው እንደነገራቸው ገባቸው። ምዕመናኑ፣ ሌላው ሰሚው ሕዝቡ ወይኔ እንዲህ አይነት ነገርማ አይምጣ አለ። ምንድነው ፍርዱ? ክብርን ከእስራኤል ላይ እንደሚያነሳ እግዚአብሔር የሕዝቡን የመጠበቅ የእረኝነቱን የክህነቱን ስልጣን ከነሱ እንደወሰደ፣ እግዚአብሔር ለአሕዛብ ላልተገረዘው ዓለም እድል እንደሰጠ፣ ከዚህ በኋላ እነሱ በዛ ላይ ስልጣን እንደሌላቸው ርስቱ እንደሚወስድባቸው አስረዳቸው። እኛ ብቻ እግዚአብሔርን የምናምን ሌላው የእሳት ሕዝብ ነው ብሎ የሚያምኑ በጊዜው የነበሩ አይሁድ ይሄ ትምህርት ያስቆጣቸው ነበር። የተወሰኑት ደግሞ አያምጣብን እያሉ ዝም ብሎ በልብና በምኞት ከዚህ ፍርድ ለመሸሽ ይሞክሩ ነበር። ግን እውነት ነበረ። ጌታ ኢየሱስ እንደዚህ አላቸው፣ ታዲያ ግንበኞች የናቁት ድንጋይ እርሱም የማዕዘን ራስ ሆነ ተብሎ የተጻፈው ትርጉም ምንድን ነው? በዚህ ድንጋይ ላይ የሚወድቅ ሁሉ ይቀጠቀጣል፣ ድንጋዩ በላይ የሚወድቅበትም ሁሉ ይደቃል። ጸሐፍትና ካህናት አለቆችም ይህን ምሳሌ የተናገረው በእነሱ ላይ መሆኑን ስላወቁ በዚያ ሰዓት ሊይዙት ፈልገው ነበር፣ ነገር ግን ሕዝቡን ፈሩ። አሁን እኔ ክርስቶስ የማዕዘን ራስ ሁለት ግድግዳዎችን የሚገጥም ሲሆን ሌላው የማዕዘን ራስ የሚለው አለቅነትን ስልጣንን የሚያሳይ ነው። ስልጣን ያለው አለቅነት ያለው እግዚአብሔር ልጅ ተገልጧል። ሁለቱን ሕዝብን፣ አሕዛብን፣ አይሁድን እና ሌሎችን ዓለም ሊገጥም፣ ሰውና ሰውን ሊያስታርቅ፣ እግዚአብሔርና ሰውን ሕዝብን ሊገጥም የመጣ የማዕዘን ራስ እኔ ነበርኩ፣ አልተቀበላችሁኝም። ድንጋዩን ጥላችሁታል። ብትጥሉት እላያችሁ ላይ ሲወድቅ ይቀጠቅጣችኋል። ብትወድቁበት ወይም ደግሞ ብትወጉት ብትቸነክሩትም ትቀጠቀጣላችሁ፣ ትጎዳላችሁ አላቸው። ክርስቶስን መጉዳት በምንም መንገድ እንደማይቻል አሳያቸው። ይልቁንም ጉዳቱ ለነሱ እንደሆነ እና ጌታን ባናምን የምንጎዳው እኛ ነን። ጌታን ብናምነውም የምንጠቀመው እኛ ነን። ሁለቱም ለእኛ ነው። እኛ እሱን አንሰብረውም፣ ደግሞ እሱን ልንጥለውም አንችልም። ዓለም ይሄንን አልተረዳም። ክርስቶስን በመቃወሙ የክርስቶስ ስልጣን የሚሻር የሚመስላቸው አሉ። ግን እንደዛ አይደለም። እና ይሄ ትምህርት፣ ይሄ እውነት፣ ይሄ ፍርድ ለነሱ እንደሆነ ሲነገራቸው ሊገሉት ፈለጉ ይላል። አሁን ምንድነው እግዚአብሔር ሲናገር ምን ላደርግ ማለት ንስሐ መግባት ጎንበስ ማለት ሲገባ በተቃራኒው እልከኛ ልብ ይዘው ሊገሉት ፈለጉ። ግን ህዝቡን ፈርተው ተውት። እግዚአብሔርን የማይፈራ ሰው ሁልጊዜም ቢሆን ባለፈውም እንደተማርነው በሰው ፊት የሆነ ጽድቅ ነው የሚፈልገው። ህዝብ እንዳይጎዳው፣ ህዝብ እንዳይቃወሙ ብቻ ጨዋ ይሆናል። ሰው እንዳይቃወመው። ሰው ከሌለ ግን ጨካኝ ነው። ህዝብን ፈርተው ተውት። ጻድቁን ቅዱሱን ንጹሑን ክርስቶስን ለመግደል የፈሩት ህዝቡን ነው። እግዚአብሔርን አልፈሩም። ጻድቅ ሲሞት ፍርድ እንደሚመጣ አላወቁ። እግዚአብሔርን ስላልፈሩና ጻድቁን ስለገደሉ ኢየሩሳሌም ለሺህ ዓመታት ፈርሳ ቀርታለች። የእግዚአብሔር ፍርድ ይበልጥ ነበረ ነው። ሁሌም ቢሆን በፊታችሁ እግዚአብሔር ይሁን። ሁሌም ቢሆን አንደኛ ይሁን እግዚአብሔር። እግዚአብሔርን መፍራትን የመሰለ ምንም ነገር የለም። የሚያሻግረው በድል የሚያመላልሰው ይሄ ስለሆነ ይቆየን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ሰላሙ ነው ቤተሰቦች።